ራስን መሆን ላይ always ልክነት አለ። ለምን? ፍቅርም ዋናው አንዱ ማሳያ ነው። የህይወት በፍቅር መሸነፍ ሰው የመሆን ማሳያ ነው። እንደውም ፍቅር የሚባለው እውነታ የሰው ልጅ ሲኖር አንዳንዴ በጣም ለሰዎች በሀሳብና በአስተሳሰብ ያልተጠበቀች ሴት ጋር ይላል ሰው፣ ወይም ያልተጠበቀ ወንድ ጋር ይላል፣ ማለት ሁለት ጥንዶችን በማየት። ግን ፍቅር የሰው ልጅ ሰው በመሆን ዓለም ውስጥ ትንሽ ትልቅ፣ ሀብታም ድሃ፣ አዋቂ የማያውቅ ከሚለው tone ውጪ የልብ ዓለምን ስንመለከት ሁሉም የሰው ልጅ ወጣት፣ ሽማግሌ፣ everyone አንድ መሆኑ የሚያሳይ ምልክት ነው ፍቅር። ስለዚህ በፍቅር መሸነፍ ማለት የሰው ልጅ ሰው መሆኑን proof የሚያደርግበት ገሃዱ ነው። አሁን ወደ ego ስንመጣ ego ያለበት ሰው አፍቅሮተ ራስ፣ ራስን ማፍቀር፣ የራስ ግናዊ አፍቅሮት፣ ይሄ ጉዳይ ባለበት ዓለም ውስጥ ፍቅር ይዞታል። ራሱ ጋር ሌላ ጦርነት ይጀምራል። ዞር ብሎ መሸነፍ የሚባልን ነገር ማሳየት አይፈልግም። ልቡና ስሜቱ ራሱን በማፍቀር ስለተጠመደ ሁለተኛ ፍቅር የለውም እሱ። ስለዚህ የእሱ ፍቅር ማለት ራሱን ማፍቀር ላይ ነው። በራሱ ማፍቀር ውስጥ ምን ሆኗል? ራሱን አንግሷል። ራሱን ሞልቶታል። ምንም ጎዶሎ የለኝም የሚል መንፈስ እየጠቀጠቀው ስለሆነ ማፍቀር ደግሞ እሺ መሸነፍን ማሳየት ነው። ትልቁ አፍቃሪ ተሸናፊነቱን መመስከር የሚችል ነው። አፈቅርሻለሁ፣ አሸንፈሽኛል፣ ምን ላርግልሽ፣ ምን ልታዘዝሽ፣ አንቺን በማፍቀሬ የሚሰማኝ ስሜት እኒህ እንዲህ በሚሉ ቃሎች ተሸናፊነትን በትክክል የሚገልጹ ቃሎች ናቸው። በፍቅር ውስጥ ያሉት ሰው የመሆን ገሃዶች ስለሆኑ አንድ ego ያለበት ሰው መጥቶ በቃ አንቺን ካየሁ ጀምሮ መተኛት አልቻልኩም፣ እንቅልፍ ሊወስደኝ አልቻለም፣ ምግብ ሊበል እና ተሸንፌያለሁ ብሎ ከአንደበቱ ሊወጣ አይወጣም። Excuse ይፈልጋል። ከዛስ እውነትን ይክዳል። በጣም ትልቁ ነው ገሃዱ የለውም። ድሃ ነው፣ ነጭ ድሃ በፍጹም መቀበል አይፈልግም። ተሳስቷል፣ በፍጹም መሳሳቱን ሊቀበል አይፈልግም። ስለዚህ fantasy ውስጥ ይገባል። እያደገ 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 ሲሄድ fantasy ውስጥ ይገባል። መጨረሻ ስብራቱ ከሰው በታች ያደርገዋል። ብዙ ነገር ያሳጠዋል። አለኝ የሚለውን ነገር you see ስለሚያምን እያጣው እየከሰረ እንዳልከሰረ ሰበብ ስለሚያስቀምጥ ለራሱ ራሱ you see ማጣቱ በጣም ብዙ ነው። ከሆነ step በኋላ reality እና fantasy፣ ይሄ እውነትና እውናዊ የሆኑ ህይወቶች መኖር ይጀምራል። በአመለካከቱ reality ውስጥ እንዳለ እያደረገ በተጨባጭ የሚኖር ህይወት ግን የህልም ዓለም ነው። ይሄ ነው እውነታውና መቀበል አይፈልግም፣ መግባባት አይፈልግም። መስማማ መግባባት ቢፈልግም መግባባት የሚፈልገው ግን በሱ ልክነት ነው። እያፈቀረ ፍቅርም በገሃድ ነው የሚያጣው። ትክክል ነው።
ብዙ ሰዎች ላይ እንግዲህ እንዲህ አይነት ባህሪዎችን ልናይ እንችላለን። በቅርብም እንደው በጣም ብዙ ሰው ego አለበት፣ ይሄማ አንተ ይሄንን ego ህን ተው ይባላል። Ego በተፈጥሮ የሚመጣ ነገር ነው ወይስ በጊዜ ሂደት እንዲሁ የምንላበሰው ባህሪ ነው?
Nice። በጣም በጣም መሰረታዊ ነገር ነው፣ የምንላበሰው ነገር ነው። በተፈጥሮ hereditary፣ genetic ብለን የምናስባቸው ነገሮች ላይ ብዙ ባህሪዎች ይነሳሉ፣ የተለያዩ ነገሮች። ግን genetically በዋናነት biological የሆነውን ማንነታችንን አባትሽን ወይ እናትሽን ትመስያለሽ እንዲህ በመልክ በቃ የሆኑ የሆኑ characters ነው የምንወስደው። Ego ግን አመለካከት ነው። አመለካከት፣ አተያይ፣ attitude፣ ዝንባሌ ማለት ነው። ነገሮችን የምንዳይ እውቀት አለ አሁን አለ የሆነ እውቀት፣ ያንን እውቀት የምንሰፍርበት የመስፈሪያ ዘውግ ማለት ነው አመለካከት። ስለዚህ ego ም የአመለካከት ጉዳይ ጭንቅላት ላይ የአመለካከት ደግሞ ከልጅነት ጀምሮ ስናድግ የምንላበሰው ጠባይ ነው።
ባህሪ ነው። ከዛ አንጻር አካባቢያችን ከተወለድን በኋላ የሚጎለብት ጉዳይ ነው። በየባህሉ በየአካባቢው ዝም ብለሽ ተመልከች። ለምሳሌ የሆነ አካባቢ ጠሪ ኦ አንተ እሱ እኮ ከእንትና ነው የመጣው፣ okay እናንተ ሀገር ሰው እኮ እንላለን። አይሽ ነገሮችን ኢሲ እናንተ ሀገር ሰው እኮ ኩሩ ነው ምናምን እንላለን።
በጣም ኩራት ነው ያለበት።
ኧረ እናንተ ሀገር ሰው እኮ እንደው አንተ ወንዱ ጨዋታ ይወዳል ምናምን ትያለሽ። ይሄ ማለት culturally የምንላበሰውን ነገር ያሳያል። ከዛ አይ አንተ እኮ ግን አትሰማም፣ ደረቅ እኮ ነህ ግን። አሁን ብዙ ጓደኞች እንደዚህ ብለሽ አታውቂም? ደረቅ አለቀ። ይሄ ማለት አሁን እኔ ለምንድን ነው ቀን የምተኛው ምናምን ትኛለሽ። አሁን ቀን መተኛት አሁን እላለሁ። ይሄ ማለት ምንም ያዳበርኩት ጉዳይ ነው። Biologically አይደለም። በአንድ ጀንበር የሚቀየር ነገር፣ በሂደትም የሚቀየር ነገር እንዳለ ሆኖ ማለት ነው። ስለዚህ ego ራስን የማፍቀር ጉዳይ በጣም አለ። ራስን ማፍቀር ውስጥ እየዳበሩ የሚሄዱ ነገሮች አሉ። የተፈጥሮ ጉዳይ አይደለም። ከተወለድም በኋላ ከልጅነት እስካለንበት እድገት እያደገ እየተቀያየረ መልኩም የተለዋወጠ የሚሄድ ነገር ነው።
Toxic የሚባለው የ ego አይነት እስቲ ስለሱ ንገረኝ።
Toxic የሚባለው በጣም selfish ያደርጋል፣ ራስ ወዳድ ያደርጋል እና አካባቢን በጣም የሚያበሳጭ ይሆናል። ለወዳጅ በጣም የሚያበሳጭ ባህሪ ነው ያለው።
ሁልጊዜ ትክክል እንደሆኑ ማሰብ ከራስ ከሌላ ሰው በላይ በልጦ መገኘት።
እና against Exactly። ለምሳሌ ኪዱ አፍቃሪሽ ego ያለበት ሰው ነው ብንል ሁለ ጊዜ አንቺን የሚያናድ ነገር ነው የሚያደርገው። Subconsciously ራሱ በቃ ባህሪ ይሆናል። ለምሳሌ የሆነ ሰዎች ሰብሰብ ባሉበት ቦታ ከተቀመጠ በመጀመሪያ ደረጃ እሱም ብቻ ደስተኛ ለማድረግ ይሞክርና ሌላው ግን በሙሉ ነው የሚናደደው። ከዛ ኧረ ያበሳጫል ይሄ ነገር በይ ወይም አበሳጨ በይ ይጨምርበታል። ከባድ ነው። ስለዚህ toxic የ ego ደረጃ ማለት senseless ለሌላው ደንታቢስ፣ ግዴለሽ እና ምንም እያንዳንዱ ሰው ቢፈርጥ ቢፈጋ ምንም።
ምንም አለማሰብ፣ ከቃሉ ራሱ እንደምንረዳው እኮ toxic ሲባል በቃ መርዛማ ደረጃ ላይ ደርሷል ማለት ነው።
አዎ፣ መርዛማ፣ በቃ መርዛማ ነው የሚሆነው። ግን በጣም ደግሞ የሚያሳዝነው part sense ያንን መርዛማ ነገር በከባቢያቸው ላይ እየረጩ እንደሆነ አያውቁትም። ወደ ባህሪ አይደለ፣ attitude አይደለ። አሁን attitude ስንል ይሄ በብዛት subconscious የምንለው የአንጎላችን ክፍል ጠባያችንን፣ ባህሪያችንን shape ያደርጋል። ድብቁ የአንጎል ክፍል የሚሉት ማለት ነው። ባህሪያችን ለምን በየቀኑ የምናያቸው ብዙ ማይገቡ consciously analyze ያደረግናቸው እውቀት ይሆናሉ። እውቀት፣ ግንዛቤ፣ መረዳት ይሆናሉ። ግን unconscious የሆኑ እነዚህ ወደ ውስጥ ደግሞ የሚገቡ ነገሮች ደግሞ ወደ ጠባይ ባህሪ ነው የሚሻገሩት እና ከዛ እያንዳንዱ ድርጊት ላይ እርምጃ መውሰድ ይጀምራል። የሆኑ ድርጊቶች ላይ ለምን discuss አድርጎ የሚሰማው ሰው ከሆነ ሰዓት በኋላ ሁሉም ስለሚታክተው ይተወዋል። አይሰማውም። Ego ያለበትን ሰው ማንም ሰው ለመስማት ፈቃደኛ አይሆንም። ይሄ ሰው የምን ይረዳል? የፈለገ ነገር ቢያወራ ሰው እንደማይሰማው ይገባዋል። ሰው እንደማይሰማው ይረዳል። ያኔ ለመኖር ሲል ያለው እርምጃ ምንድን ነው? ራሱን ዝቅ አድርጎ ተሸንፎ sorry ይቅርታ ብሎ እንደ አዲስ ህይወት መጀመር እንዳይችል ለራሱ ያለው የተጋነነ ክብርና ቦታ ያግደዋል። ከዛ ስለዚህ ይሄ ስሜት ስላለው sorry የሚል መንፈስ አይኖረውም። ለሰዎች ደግሞ አስተያየት ሰጥቶ discuss እናድርግ በሚለው ደግሞ discuss እያደረገ እንዳይኖር የሚሰማው የለም። ስለዚህ እልሁ ይጨምርና ቀጥታ የ action ሰው ይሆናል። ስለዚህ ለሰዎች ደንታ የሌለው ለራሱ ብቻ የሚኖር ይሆናል። እዛ stage ላይ ሲኖር ከአጥሮቹ መሀል ውሸታምነት ሁሉ ሊጨመርበት ይችላል። አሁን ወደ አመሉ ራሱ ብዙ ነገሮችን ስለሚጨማምርበት ሁል ጊዜ የራሱን ብቻ ፍላጎት እያማከለ መኖር ይጀምራል። ይሄ ነው toxic የሚሆነው። ከዛ እንደዚህ እኮ አድርገህ ነበር፣ ግን አሁን ለምሳሌ ካለፈ በኋላ እንደዚህ እኮ አድርገህ ነበር ታስታውሳለህ ምናምን እስቲ እጅግ በጣም ሊገርመው ይችላል።
ማድረጉ ሁሉ እስኪጠፋው ድረስ ወደ ልክህ በቃ ማንም ሰው እኔን ማሸነፍ አይችልም፣ ማንም ሰው እኔን ማሸነፍ አይችልም የሚል ድምዳሜ ላይ ይደርሳል። አይ toxic ሲሆን ስለዚህ ማንም ሰው አሁን ከዚህ ወጥቼ ሊፍቷን ታች እስከወርድ እንኳን እንደ በጣም ብዙ የሚያሸንፈኝ ሰው አለ እና ማንም ብዬ even አገላለጹ ራሱ ይለያል። ማንም ይሄ ቋንቋ ማለት ከዛ በኋላስ የሚያሸንፍ አሰሚ against ነው። ተው እባክህ ቡርሃን እንደዚህ አታርግ ብለሽ በትህትና ነገርሽኝ። ከዛ በ action እሱን የሚቃወም ነገር አደርጋለሁ። አስቢ ምን ያክል እንደሚያም ሌላውን ሰው። ከዛ ትቼሽ እሄዳለሁ። ይሄ ነው እና ego በጣም ከባድነቱ toxic stage ላይ ሲደርስ selfish ያደርጋል እና ወደ ራስ ወዳድነት ይሻገራል። See አሁን boundary ነው። Toxic ራስ ወዳድነት ለ selfish ነት መሻገሪያ boundary ነው። ራስ ወዳድነትን ከፍ አድርገን ራስ ወዳድነት ጥጉ ምንድን ነው መሰለሽ? Narcissism ነው። Narcissistic የሚባል character እንድንላበስ ያደርጋል። ራስ ወዳድነት ego ስ toxic ሲሆን ደንታ ቢስ ያደርጋል ለሰዎች። በቃ የራስን ብቻ ፍላጎት፣ የራስን ብቻ ጩኸት፣ የራስን ብቻ ንግስና፣ የራስን ብቻ እና more ህይወቱም ከ consciousness ይልቅ unconscious የሆነ ደመነፍሳዊነት የበዛበት አኗኗር ያላብሳል። ይሄ ነው ሂደቱ።
በግለሰብ ደረጃ ego ግለሰቡም ላይ ይሁን በዙሪያ ያሉ ጓደኝም ቤተሰብ ላይ የሚያመጣውን ተጽዕኖ አየን። በተለይ በጣም ከባዱ ነገር ይመስለኛል ራሱ ሰውየው ላይ ነው ብዙ ችግር የሚፈጥረው። እንደ ሀገር እንየው እስቲ ከፖለቲካ አንጻር ኢኮኖሚውን፣ ማህበራዊ ህይወቱን፣ ማህበረሰቡን ከሱ አንጻር እንዴት ይታያል?
በጣም ከባዱ ነገር በተለይ መሪዎች፣ ስራ አስኪያጆች፣ እነዚህ managers ሊሆን ይችላል። የስራ ኃላፊነት ያለበት ሰው ego ካለበት ቀውስ ነው። የአንድ ሆስፒታል ዳይሬክተር ego ያለበት ሰው ቢሆን እርምጃዎቹም ውሳኔዎቹም ምኖቹም ከራሱ አንጻር ስለሚመዝናቸው እዛ ጋር ላሉ staff ኦችና በሕክምናው ዘርፍ ያሉ ቀዳዶችን ለመድፈን በሚደረገው ጥረት ውስጥ በጣም ሰፊ ክፍተት መፍጠሩ አይቀርም። ለምን አብረውት ያሉት staff ኦችም እንደማይሰማ፣ እንደማይረዳ፣ እንደማይገባው ሲገባቸው ግዴለሽ መሆን ይጀምራሉ። Passion ያጣሉ። የሕክምና ደግሞ ሰዎችን የመርዳትም የማገዝም ስለሆነ passion ባጡበት ውስጥ ወደታች ያለው normal ሰራተኛና አገልጋይንም ለመምራትም የሆኑ ነገሮች ለማድረግም በጣም ሀሞታቸው ይሞታል። ተያይዞ ሲመጣ እዛ ተቋም ውስጥ passion ይጠፋል ማለት ነው። ስለዚህ ዋናው ነገር egoistic የሆነ ሰው አፍቅሮተ ራስ ይሉሽ፣ አፍቅሮተ ራስ፣ ራስን ማጋን፣ ራስን ማጋነን፣ ራስን በጣም ማላቅ ስለሆነ እዛ ሰው ጋር ቁጭ ብለሽ እኔ እኮ ለምሳሌ ምን ገጠመኝ ምናምን ብሎ ስለ ራሱ ብቻ ነው። እዚህ ጋር ግን ስራ ልንሰራ ነው፣ የሆነን ተቋም ውስጥ ለውጥ ልናመጣ ነው በጋራ። እኔ አይደለም ጨዋታው ተቋም ነው። ግን እኔ ማለት ምናምን ትታክቸዋል። ስለዚህ እሱ እየመራ even ድርጅቱ fail እንኳ እያደረገ ግን እሱ እየመራ እንደሆነ የሆነ ሰበብ ለራሱ መስጠት ይጀምራል። ይህን ድርጅት ስመራው እኮ። ስለዚህ አሁን ይሄ ስለሆነ በስራ አስኪያጅ ነው። በእያንዳንዱ ተቋም ውስጥ ስራ አስኪያጁ ወይ ማናጀሩ ወይ leader ኡ ይሄ የዚህ ችግር ተጠቂ ከሆነ መምራት አይችልም። በጣም ፈታኝ ነገር ነው የሚሆነው። መደበኛ ሰራተኞች መሀል ለምሳሌ ከካሜራ ማኖቻችን መሀል አንድ ego ያለበት እና መሪ የሆነ አስተባባሪ ቢሆን ከ setup አሰራር ጀምሮ የሚፈጠረውን problem ማየት እንችላለን። ከዛ ሌሎቹ ካሜራማኖች ምንድን ነው የሚሆኑት? እስኪ መቸው ያመቻቸው ምናምን፣ ከዛ እዚህ ጋር የሆነ shadow መጣ ምናምን ያዩት የሳቁ ብቻ አስተካክሎ ውጭ ብሎ ሊተወው ይችላል። ይሲ እስኪያልቅ ድረስ ግዴለሽ መሆን ይጀምራል።
እንግዲህ በጣም በ simple እንኳን ወይ ማለት ነው። ወደ ላይ ደግሞ ስንሄድ የፖለቲካ ሰዎች ደግሞ ego ውስጥ ከገቡ በጣም ትልቁ ችግር ወንበሩ መልቀቅ አይፈልግም። የሆነ የቀበሌ ሊቀመንበር ሊሆን ይችላል፣ የዞን አስተዳዳሪ ሊሆን ይችላል፣ የክልል መሪ ሊሆን ይችላል፣ ፕሬዚዳንት ሊሆን ይችላል፣ ጠቅላይ ሚኒስትር ሊሆን ይችላል። Ego ካለበት በምንም ተአምር ወንበሩን አይለቅም። At the same time ችግሮችን እንደ ችግር ፊት ለፊት አይጋፈጥም። በተቻለ መጠን ራስን ማጠር ይጀምራል። ማለት ራስን ለማሳመን እንጂ ታች ወርዶ ተሳስተናል፣ አጥፍተናል፣ አሁን እንደዚህ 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 አድርገን በማረም አዲስ ለውጥና revolution ማምጣት እንችላለን ብሎ ፈቃደኛ ለመሆን በጣም ያስቸግራል። ስለዚህ በሃይማኖት ዘርፍ ስንሄድ ego ያለበት ቄስ ወይም ደግሞ ኡስታዝ ከተፈጠረ በቃ የመጀመሪያ ደረጃ እምነት አካባቢ በተለይ ከሆነ የመጀመሪያው ጉዳይ ነቢያት ሲላኩ በእያንዳንዱ የሃይማኖቱ የቅዱስ መጽሐፍ ዝርዝር ውስጥ ዋና የተላኩት ego ን ለማጥፋት ነው። ፈጣሪ ያለ የለም፣ ፈጣሪ ማገዝ ምናምን ዝም ብለሽ total all ስትደምሪው ማለት ነው። ለምሳሌ ትህትና፣ ትህትና ውስጥ ምን አለ? መተናነስ አለ የለም? ራስን ማጋነን የለም ማለት ነው። ስለዚህ ego የለም።
ራስን ዝቅ ማድረግ።
Thank you። ራስን ስለዚህ የነቢያቱ ሁሉ ትግል ego ን መግደል ነው። Ego መግደል፣ እያንዳንዱ ቦታ ሂጂ ego ን መግደል ነው። መተናነስ፣ ዝቅ ማለት፣ መሸነፍ የሚባለው ነው። ልክ መሸነፍ ስትይ ሰውነትሽ ላይ ትቀመጫለሽ። አሁን ሰው ትሆኛለሽ ማለት ነው። ስለዚህ የምትሰሚው ለመሸነፍ ነው መጀመሪያው። ስለዚህ ሙሉ በሙሉ ሰው ነሽ አንቺ። ትህትናው አለ፣ ምኑ አለ ማለት ነው። ስለዚህ ego ን ለመግደል ነው። ስለዚህ አንድ የሃይማኖት መሪ ego አለበት ማለት after all ሃይማኖቱን አይደለም ማለት ነው። ስለዚህ የሚመራውም ሰው ሃይማኖቱን አይሆንም። Total የሃይማኖቱ እሴት ብርሃን ይፈዛል፣ ይከስማል፣ ይጠፋል ማለት ነው። ስለዚህ በተቋማት ደረጃ ego ወደ ትምክህትም ወደ ግብዝነትም ወደ አለመስማትም ስለሚወስድ በተቋማት ውስጥ ego ካልጠፋ የህብረት መንፈስን የ team spirit ን ይገላል። ሁሉንም respect ማድረግ፣ ማክበር፣ ሁሉንም መስማት ይሲ ይፈልጋል። ያንን ለማድረግ ego የሚባለውን ጉዳይ ማስወገድና መከባበር እንዲኖር፣ ማንም ሰው ስብሰባ ውስጥ አስተያየት ሲነሳ ሁሉንም በደንብ በጥሞና ለመስማት you see ከሁሉም ጋር እዚህ ጋራም ባለ የስራ መንፈስ ውስጥ ከእያንዳንዱ ሰው አስተያየትም ሆነ ስራ የሚገኝ value እሴት እንዳለ ማመንን መቀበልን ስናስብ ego ይጠፋል። አንድ ego ያለበት የሆነ ቦታ ከገባ በቃ ከባድ ነው።
ነገር ሁሉ ተበላሸ።
Totally ምንም በቀላሉ ማንሳት ይቻላል። አንድ የሆነ ትንሽ የሽታ የሆነ ጫፍ ላይ ብትኖር እንዳለ ይበከላል አካባቢ ማለት ነው እኮ። ምንም አንድ ትንሽ ትንሽ የሆነች መጥፎ ሽታ ያላት ነገር ድንገት ከባድ ነው፣ እንዳለ ነው የሚሰነፍጠው። ግን አንዲት corner ላይ ብቻ ነው ያለችው ያቺ ጉዳይ። ስለዚህ አንድ ego ያለበት ሰው ከመጣ በቃ አለቀ። Problem እንዳለ ነው የሚያተራምሰው፣ የማያዳርሰው የለም። ለምን? Ego በብዙ መልኩ መገለጫ ስላለው እና ማህበራዊ እንትንንም ይበላል።
Ego ን ስናስብ እንግዲህ በብዙ መልኩ መጥፎ ጎኑን በግለሰቡም ደረጃ፣ እንደ ሀገርም፣ እንደ ማህበረሰብም፣ እንደው በቅርብ ሰውም ካለበት ለቅርባችንም ሰው ይሁን በብዙ መንገድ መጥፎ ጎኑን ያነሳ ነው፣ መጥፋት ያለበት ጉዳይ እንደሆነ አድርገን ነው የተገነዘብነው። ግን ለራስ የምንሰጠውን ከፍተኛ ግምት፣ የተጋነነ ግምታችንን በበጎ መልኩ መጠቀም አይቻልም ወይ?
ውይ ከባድ ነው። አንደኛ ልክ አለመሆንን ለበጎ መጠቀም ማለት ነው። ለራስ የምንሰጠው ግምት ሲቀየር ምን ይሆናል መሰለሽ? ለመማር ዝግጁነት በጣም ይኖራል። ሁለተኛ በጣም አዋቂ ደግሞ ከሆንን፣ ማለት እውቀት ያለን ሰዎች፣ ምሁራን ምናምን ከሆንን፣ ego ን ካጠፋነው ያ እውቀታችንን አየሽ ለአገልግሎት መጠቀም ያስችላል። በትክክል ግን ego ያለበት አዋቂ እውቅ ስሜቱን ያስቀድማል። መጀመሪያ ለምሳሌ አንድ በጣም ጎበዝ ምሁር ወይም ጎበዝ ደራሲ ይሁን፣ በሀገሪቱ ላይ በመጀመሪያ አንደኛ ደራሲ እኔ ነኝ እና በዚህ የድርሰት አጻጻፍ ውስጥ ብዙ ደራሲያን ምናምን ብዬ ማብራራት ስጀምር ገና
ይሄ ደግሞ ምንድን ነው የሚለው ማለት መጀመራችን አይቀርም።
Even በቃ audience ሊሰማው አይችልም እኮ፣ ግን እኮ በተጨባጭ አንደኛ ደራሲ እኮ ሊሆን ይችላል። ግን ምን አይነቱን አመጡብን ነው የሚለው። አንቺም እዚህ እንደ ጋዜጠኛ በጭራሽ ይህን ሰው ማለት ልትጠይቂው ራሱ እንትንሽ ከውስጥሽ ጋራ
ይሄንን ሰውዬ ድጋሜ እንግዳ አላደርገውም።
You see፣ ታዲያ አላጣ ነው ያን ሰው ግን እኮ you see። ስለዚህ መጀመሪያ self promotion ኑን ስለሚያስቀድም እኮ ነው ራሱ ማስተዋወቅ። ግን እኮ እናውቀዋለን። የሚያሳዝነው ደግሞ አንደኛ እንኳን እንደሆነ ማወቃችንን እስካያስተውለው ድረስ ነው። Fail this the problem። ከዛ አንጻር ego ን ግን ሲያስወግድስ በቃ ሀገራችን ላይ እኮ ብዙ ደራሲዎች አሉ። አሁን ብዙ የሚወጡ አሁን ብዙ ደራሲዎች አሉ ማለት እኮ ብዙ ልክ የሆኑ ደራሲዎች ማለት አይደለም። ብዙ አሪፍ ማለት አይደለም። ግን ሰው የሆነ ጽሁፍ ጽፎ የሆነ መጽሐፍ አድርጎ እስካወጣ ድረስ፣ የሆነ character ቀርጾ በቃ ደራሲ ተብሎ ይጠራል። ሰነፍ ደራሲ፣ ጎበዝ ደራሲ፣ የማይሆን ደራሲ ምናምን ያህል term ልንሰጥ እንችላለን። ግን ተጨባጭ ነው። በጣም ብዙ ሺህ መጽሐፍ ግን ይታተማል። ስለዚህ በቃ በጣም ብዙ ድርሰቶች እየወጡ ነው። በጣም ጥሩ ነው አሁን ያለው እንትን ስራዎች። ግን በድርሰት ደግሞ እንትን እኔ ምን ይሰማኛል ብሎ በትህትና ቢያነሳስ ጆሮ እንሰጠዋለን። ጆሮ ስንሰጠው rationale ኡን ነው የምናየው፣ ምክንያቱን ነው የምናስበው። ለመማርም ዝግጁ ነው የምንሆነው። ስለዚህ ego የስነ ምግባር ችግር ነው፣ የባህሪ ችግር ነው። ሰው ደግሞ ሲኖር የሚያግባባው ባህሪ ነው። Wow፣ እሱ እውቀቱ አይኑረው እንጂ እኮ ትህትናው። እስኪ ፈልጊ በህይወትሽ ውስጥ ከአእምሮሽ ከትውስታሽ የማይጠፉ የምታስታውሻቸው መልካም የምታያቸው ሰዎች እነማን ናቸው? ስነ ምግባር ያላቸው ማለት ደስ የሚል ፍቅር ያላቸው እንጂ በጣም genius ቢሆን፣ አዋቂ ቢሆን፣ ራሱን በጣም ካቅራራ ወይም ደግሞ undermine ማነው ካናናቀሽ እንዴ ቦታ ትሰጪዋለሽ? ቦታ መጀመሪያ ደግሞ ስራ ላይም ሆነ ህይወት ውስጥ ቦታ ሲሰጥሽ፣ ቦታ ስትሰጭኝ መግባባት እንችላለን። ቦታ ሳንሰጣጥ መከባበር የሚባል ነገር ሳይኖር ማንንም አንሰማም። ስለዚህ ego ያለባቸው ሰዎች ego ን ለበጎ መጠቀም አይቻልም። Ego ውስጥ በጎነት የለም። Ego ውስጥ ማህበራዊነት የለም። Ego ምክንያቱም ከስፍር ውጭ የሆነ እይታ ስለሆነ ego ን በበጎ ለመጠቀም ego ን ማጥፋት ነው ያለብን። ራሱን ካላጠፋልን ሰውየውን አናገኘውም። Ego ያለበት ሰው እሱን አይደለም። ለምን መሰለሽ? አሁን በጣም ርቦኛል፣ በጣም አሞኛል እና በጣም ደግሞ ተበሳጭቻለሁ። አሁን መጣሁኝ እዚህ እና እንደ ጠገበ ሰው ነው መጀመሪያ የምታገለው። ግን እኮ ረሃቡ አፍዞኛል። ምን ሆነሃል ግን ዛሬ ማለት አይቀርም እኮ በየመሃሉ ምን ሆንኩ? እታገላለሁ ለመደበቅ። በጣም ተበሳጭቻለሁ። አረ ልክ አትመስለኝም። እንደው ዛሬ ቀረጻው ይቅር እንዴ? ለምን እንዴ መቅረጽም አለብን። በጣም እታገላለሁ። ግን reflection እኮ አለ። ከዛ በተቻለኝ መጠን ትግል እያደረግኩኝ ነው
የውስጥህን ላለማሳየት። ስለዚህ ራስህን አይደለህም ማለት ነው።
አዎ። ከዛ እኔ ከሄድኩ በኋላ ታወራላችሁ። ይሄ ሰው
ዛሬ ግን ልክ አይደለም።
አራት። ስለዚህ እሱ ግን ልክ እንደሆነ እንግዲህ ቆይቶ ድንገት ቤት ደግሞ ሰው ታሞበት ወይ ምናምን ከሆነ ቆይቶ ስልክ ሊደወላችሁ ይችላል። ታዲያ ቅድም ለምን አልነገረንም? ምን አለ ቢነግረን፣ ምን አለ ብናውቅ ወደሚል ነው የሚካሄደው። እሺ ሰውየው ግን ምንድን ነው በተቻለው መጠን ውስጡን ይደብቃል። ስለዚህ ራሱንም ሳይሆን ነው የሚኖረው፣ መሆን የለውም።
በተቃራኒ ያሉትን ሰዎች ምን እንበላቸው? አሁን ego ያለባቸው ሰዎች ለራሳቸው ከፍተኛ ግምት የሚሰጡ፣ ከሰው በላይ የሆኑ የሚመስላቸው፣ ለራሳቸው እኔ ከእንትና በላይ ነኝ፣ እኔ ከማንም በላይ ነኝ የሚሉትን ሰዎች እንዲህ ያልናቸው እንደዚህም አይነት ችግር ይፈጥራሉ። በጣም ራሳቸውን የሚያሳንሱ ደግሞ በተቃራኒ የሆኑ
Decency ነው በጣም።
አዎ፣ በጣም ራሳቸውን የሚያሳንሱ፣ እኔ እኮ ምንም የለኝም እያላቸውም ጭምር እኔ የለኝም፣ አቅሙ እያላቸውም ጭምር አልችልም የሚሉ፣ በጣም ለራሳቸውኑ ያላቸውን ዋጋ ያወረዱ ሰዎችን፣ ሰው የሚያውቃቸውን ያህል እንኳን ራሳቸውን የማያውቁ።
ጎበዝ።
አሁን አንዳንዴ ይሄ ሰውዬ በጣም ጎበዝ ነው፣ ኧረ እኔ ሰነፍ ነኝ እኮ፣ እንደዚህ አይነት ነገር እኮ አላውቅም የሚል ሰው፣ እውቀቱን ማያውቅ ሰው፣ ብቻ ለራሱ ያለው ግምቱ በጣም የወረደን ሰው ምን እንበለው?
በጎ የሆነ decent የመሆን ነገር አለ። ይሄ አሁን አንቺ ደግሞ ያነሳሽልኝ ልክ የ ego ን opposite ነው።
በተቃራኒ፣
አዎ፣ ያም wrong ነው በጣም። ስያሜ እንፈልግላቸው እንጂ በጣም wrong ነው። ለምሳሌ አንዳንዱ ከበጣም ማስመሰል የመጣ ይሲ ለምሳሌ አሁን እኔ አሁን መጽሐፍ ጽፌያለሁ አይደል? በቃ ጽፌያለሁ። I have to be confident with that። ስለዚህ እኔ እኮ ብዙ ማለት መጽሐፍ እኮ ብዙ አይሆንልኝም እንደው ሰው ይለኛል እንጂ ካልኩኝ ለምሳሌ በጣም ነውረኛ ነኝ። ምክንያቱም already existing የሆነ የሆነ ነገር አለ። ግን ከሱ በላይ ባቅራራ፣ ከ limit ኤ በላይ የሆነ ነገር ብል እና ወደ ego ይሄዳል ያልነው ችግር ነው። ከ limit ኤ በታችም ስሆን same shit በጣም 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 problem ነው። በአብዛኛው ራስን ዝቅ ዝቅ ብቻ አይደለም፣ ከዝቅታ በታች እንደዚህ አሁን ባልሽው tone መውረድ ከአስመሳይነት ነው የመነጨው።
ምናልባትስ ደግሞ በራስ አለመተማመን ቢሆንስ?
እሱማ ሌላ ነው። ቆይ እሱ ነጥል ነው። አሁን ይሄኛው በተለይ እያለው የለኝም የለኝም አባባልን በጣም ይሄ ለእወደድ ባይነት የሚያመጣ አለ። የመጀመሪያው ሰዎች ይሄ የለም እሱ እኮ ትህትናው
ምስኪን እኮ ነው እንዲባል
መባልን ከመፈለግ ሲሆን አስመሳይ ማንነት ነው። እወደድ ባይነት ምናምን የለም ለማምጣት የሚመጣ problem ነው። Problem በራስ ካለመተማመን ከሆነ ያስታውቃል። በ majority ው የሚታየው ግን እወደድ ባይነትን ፍለጋ ነው። በቃ ትሁት ነኝ አይነት ስሜት ነው። ይሄኛው በራስ አለመተማመን ምናምን ከሆነ ግን ፍርሃት ነው በብዛት የሚታይባቸው እነዛ ሰዎች ላይ። ለምሳሌ አሁን ሀብትም ይሁን ሀብታም ነኝ ማለት በጣም ኃጢአት ይመስለዋል። የሆነ ስህተት እንደሆነ ማሰብ ይጀምርና ይፈራል። አሁን አለኝ አለው አለኝ ላለ ማለት አይደለም። በቃ ይሄ ነገር ልክ ነው ወይ ብሎ ከመስጋት የለም ፍርሃቱ ውስጡ ያለው በጎ ነገር ነው፣ ከፍርሃት ነው። ከእውቀትም አኳያ ደግሞ experience ባለማዳበር በራስ መተማመን ተሞክሮ ነው የሚያመጣው። በራስ አንድ ሰው በራሱ እንዲተማመን እችላለሁ ብለህ እመን ከሚለው አይደለም።
ራስን ከማወቅ ጋር ነው የሚገናኘው።
ራስን ማወቅ ይፈልጋል። ራስንም ለማወቅ proof ማድረጊያ ስራ ይፈልጋል። አሁን እኛ ልክ የመጀመሪያዋን episode ስራ ስንሰራ፣ 10ኛዋን episode ስንሰራ፣ 20ኛዋን episode ስንሰራ እንትናችን እያደገ ይመጣ የለ ራሳችንን ማወቃችን፣ በራስ መተማመናችን ምናምን። ስለዚህ በራስ ለመተማመን እነዚህ ሰዎች እውቀትም እያለው እውቀት እንዳለው አለማወቅ ምናምን ነው። ከምንድን ነው የሚመጣው? Experience ጋር የሚያያዝ ማለት መስራት ጋር እየሰራ ሲሄድ ነው ሰው ራሱን proof የሚያደርገው የሚለው ነገር ነው። በአብዛኛው ግን ego አለ አደለ? ከ ego ተቃራኒ የሆነው ራስን ዝቅ ማድረግ ምንድን ነው? እወደድ ባይነትን መፈለግ አስመሳይነት ነው። በብዛት ይህንን ዞረን ብንፈልግ proof እውቀቱ አለው ግን እኔ እኮ ምን አውቃለሁ ብለህ ነው። አሁን ለምሳሌ እኔ አሁን ዳይሬክተራችንን እወደዋለሁ ኪሩቤል። አሁን እሱ ምን እኔ እኮ በቃ ይቺ ካሜራ እንዴት ላድርጋት ምናምን ብሎ እዚህ መጥቶ እንትን ቢል አስመሳይ ነው የምለው። ይሄ እወደድ ባይነት ነው።
ጎበዝ እንደሆነ እናውቃለን ሁላችንም። ስለዚህ ምን እያለ ነው ልንል እንችላለን።
This is a proof። ስለዚህ ego ስትወስጂ ለራሴ በጣም የተቆለለ ego ይኸውልሽ የሌለን ነገር አለኝ ብሎ ራስን ማንገስ ነው። ራስን ማፍቀር ነው። እንዴ እኔ እኮ ትቀልጃለሽ እንዴ እንትና እኮ ነኝ። በቃ በአንድ ሰዓት ውስጥ ለምሳሌ እኔ እኮ እያልኩኝ ምን ብዬ ከለፈለፍ እንኳን audience ሊመለከተው አንቺ ራሱ እየታከተች ነው የምጨርሽው።
ኧረ ዝም በል በእናትህ ልንል እንችላለን በወሬ መሀል።
This is the point። ይሄ የዚህ ደግሞ ተቃራኒ እንደው ይሆን አሁን ጠየቅሽ ነው፣ እዚህ ጋር ቁጭ ብለናል። ጥያቄ ልጠይቅኝ እኔ ልመልስ ቁጭ ብያለሁ። እንደው ይመስለኛል እንደው ማለት እኔ እኮ ካልኩኝ አይሹ አስመሳይነት ነው የሚሆነው። ለመወደድ መፈለግ እና ውይ ራሱን ዝቅ አድርጎ እኮ የሚኖር ምንድን ነው ምናምን፣ ይሄ በብዛት አለ society ያችን ላይ። It's also wrong፣ ስህተት። Ego ም X ነው፣ የ ego ም ተቃራኒ X ነው።
እሺ፣ ወደ መጨረሻው ጥያቄ ላምራ። Ego እንግዲህ እንደ ችግር፣ እንደ ህመምም እንደ በሽታም አይተነዋል። ማህበረሰቡም ላይ፣ ራሱ ግለሰቡም ላይ፣ እንደ ሀገር የሚያመጣው ተጽዕኖ እንዳለ አይተናል። እና ego ያለበት ሰው ቅድም እንዳልከው ego እንዳለበት የሚረዳው ተሸንፎ ራሱን accept ሲያደርግ፣ ልክ አልነበርኩም ለካ ሲል ነው ብለሃል። ግን ደግሞ እንዲሁ እዛ ደረጃ ከመድረሱ በፊት ውድቀቱን እስከሚያይ ከሚጠብቅ ego ያለበት ሰው ምን ይደረግ?
አሁን እንደኛ ሀገር challenge የሚያደርገን አብዛኞቻችን በእውቀት ይሄ በተለይ በህይወት ክህሎት፣ የህይወት ክህሎት የሚባሉት life skills ከ communication ም ጋራ ራስን ከማወቅ ጋር እነዚህ ያሉ በጣም important የሆኑ ህይወትን የማሸነፍ ልምምዶች እና ስልጠናዎች፣ ትምህርቶች፣ culture ኦች አላሳለፍንም በአብዛኛው። እና በተለይ እንደ ተቋማትም ከሆነ ይሄ life training ኦች በብዛት continuously ቢዳብሩ ነገሮች በጣም ይስተካከላሉ። Ego ም ይገራል፣ የሚገራ ነገር ነው። ምክንያቱም self ልክ ነው እኮ ራስን ማወቅ የሚባል ነገር ላይ ጥቂት ከሄደ ራሱን ይፈትሻል። ራስን ማወቅ ማለት pattern ኦቹ እነዚህ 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 ነገሮች ናቸው። ስለዚህ እያንዳንዱ ሰው ራሱን በራሱ ማየት ስለሚችል፣ ስለዚህ ሰዎች ሲያሳዩት ሳይሆን ራሱን በራሱ ማየት እንዲችል መርሆቹን pattern ኦቹን ማየት ከተቻለ በቀላሉ ego ያለበት ሰው ራሱን ማከም ይችላል። ይህ ስር የሰደደ በሽታ አይደለም። ከሆኑ step ኦችን በላይ ላያልፍ ይችላል። በጣም በጣም በጊዜ ከታከመ፣ ለምሳሌ የሆነ ሰራተኛ ሆኖ የተቀጠረ ego ያለበት ሰው ስራውን እየሰራ ክፍተቶች ማለት በደንብ ስራው የሚፈልገው commitment ካለ ስራው ራሱ ይገራዋል በቀላሉ ማለት ነው። ስለዚህ the best thing life skill training መውሰድ ነው። ምንም እንትን የለውም። ሄዶ ደግሞ አለብኝ የሚለውንም ደግሞ ስለማያውቅ ተቋማት ላይ ከሆነ ደግሞ ተቋሞች by the way the best thing ነው። Training ን በጣም ቢለማመዱት ሀሪፍ ነው። ሰራተኞቻችን ሁሌ rehabilitate እና ይሄ እያደረጉ እያደሱ ስለሚሄድ life skills መሰጠት አለባቸው። በጣም በዚህ በቀላሉ ይስተካከላል። በጣም የተካበደ ችግር ስላልሆነ። Narcissistic personality የሆነ ነገር ቢያዳብር ግን እጅግ ከባድ ይሆን ነበር። Ego ግን የሆነ psychological problem ነው። ስራ ይገራል። Ego ን እችለዋለሁ፣ ችግር የለውም፣ እሰራዋለሁ ምናምን ብሎ አስቦ የቤት ስራ ሰተሽው ቤቱ ሄደ፣ መስራት አቃተው፣ ይገረዋል። ነገም ሄዶ ምናምን ሲለማመጥ fail ስለሚያደርግ failure is the best teacher for ለ ego መውደቅ በጣም አሪፍ ማስተማሪያው ነው። እንደ ጀነራል ከወሰድሽው ግን training፣ life skill training ይገረዋል።
የህይወት ክህሎት ትምህርቶች። እሺ፣ ደግመህ ቃሉን ስለጠራኸው ምናልባት ተመልካቾች ምንድን ነው የሚል ግር ሊላቸው ይችላል ብዬ ስላሰብኩ ነው። Narcissistic personality ብለህ ያነሳኸውን ትንሽዬ በለን።
በጣም ጥሩ። አዎ፣ narcissistic personality ራስ ወዳድ ከመሆን የሚመጣ ጠባይ ነው፣ ስብዕና ነው። ይህ ስብዕና ነገሮችን ሁሉ ለራስ ፍላጎት ብቻ እንዲሆን በሚያደርግ ኢ ርህራሄ፣ ኢ መልካምነት፣ ኢ በጎ መሆን የምንኖረው የሰውነት ክፍል ነው። የሰውነት ማንነት ስብዕና narcissistic personality ይባላል። ስንኖር የዚህ ደግሞ ተቃራኒ አለ። ይሄ empathic የምንለው የለም፣ በርህራሄ፣ በበጎነት፣ በመስጠት፣ በደግነት የምናስበው። ይሄንኛው ደግሞ የዛ ተቃራኒ ሲሆን የሆኑ ነገሮች opportunistic መሆን፣ አጋጣሚ ሲመጣ ለራስ እንዴት ነው መጠቀም የምችለው? Even በፍቅር ህይወት እንኳን advantage ይፈልጋል። Narcissistic ሲሆን ፍቅር ውስጥ እየተኖረ ብሔርና ጎሳ በሌለበት እንዴት ብሎ manipulate ለማድረግ እስከ መሞከር የሚደርስ ሰብአዊ ግለሰባዊነት ይሲ ይሄ በመሪዎች በምናምን ደረጃ ወደ ፖለቲካውም ሲኬድ የሚፈጥረው ነገር እንዳለ ሆኖ ግን በ personality ደረጃ ከወሰድነው ከራስ ወዳድነት ጋር የተጣባ የባህሪ እንቅስቃሴ ወይም የባህሪ እውነታ narcissistic personality።
ምናልባት አንድን ነገር ለማግኘት፣ የሆነ ነገር ፈልገን እሱን ለማግኘት የማይገቡ አይነት ድርጊቶችን ሁሉ እስከ መፈጸም፣ ምናልባት የሰው ሕይወትን እስከ ማጥፋት፣ ምናልባት በጣም ሌሎችንም ሊጎዳ የሚችል ነገሮችን እስከ ማድረግ የሚደርስ ማንነት ማለት ነው።
Yes፣ እንዲያውም in the expense of others ነው። በአብዛኛው narcissistic personality manipulative ነው። ይሄ እንትን ያደርጋል።
ሌሎችን በጣም ይጎዳል።
አዎ እንዴ፣ psychologically አንቺን አኪዱ ብዬ አሰማምጥሻለሁ በሚባለው common ቋንቋ የሆኑና ከዛስ ምንም ተጠቀምኩብሽ ማለት ነው። አለ አሁን በአብዛኛው day to day life ኣችን ላይ በመጥፎ ሁኔታ እያዳበር ነው የመጣ ነው ነገር ነው። Opportunist ነው ይሄ፣ እድል አጋጣሚን ተጠቃሚነት፣ የሆነ አጋጣሚ ያገኝ እንዴት ልጠቀምበት፣ የሆነ moment ይኖር እንዴት ነው suck then use narcissistic።